አባቴ እኮ አባት አልነበረም፣ እራስ ወዳድ የሆነ አባት ነበር። እኛን ያቺ ከሽንት ቤት ዳር ላይ እያደርን እየኖር አንድ ቀን እንኳን ዞር ብሎ አያውቅም። ሰፈር ሙሉ ድቃላ እየተባልኩ የድቃላ ልጅ እየተባልኩ ነበር ያደግኩት። ግን ይሄ ምንድን ነው? ካሜራ ለምን ነው?
ካሜራው አይ ዝም ብዬ ነው፣ ያው ዋጋ ለማወቅ ፈልጌ ዋጋውን በዛውም እየጠየቅኩኝ ለዛ ብዬ ነው።
እና እኔ ዋጋ ለማወቅ ካሜራ ምን አስፈለገ? ይገርማል። እናቴ እኔ ለማሳደግ ጉሊት ላይ ፀሐይና ብርድ ሲፈራረቅ እየተፈራረቀባት ሽንኩርት፣ ድንች ከቆሻሻ ከተጣለ ቆሻሻ ውስጥ እየለቀመች ነበር የሚያሳድገች። ስለ ህብረተሰቡ አይመለከተኝም። ገባ?
የምሰራው ስራ
ስራዬን ማከብረዋለሁ። ስራዬን ስለምወደው ነው። ገባ? ስለ ህብረተሰቡ ተው። ስትወድቅም ያወራል፣ ስትነሳም ያወራል። ያ ናችሁ YouTuber ነህ አይደል?
ተው እሱን አሁን እኔ አይደለሁኝም።
ነው አይደለም?
እኔ YouTuber አይደለሁኝም። እኔ የህብረተሰቦቹን ድምፅ የማሰማ አንድ ግለሰብ ወይም ደግሞ social media ላይ የምሰራ አንድ ሰው ነኝ።
ብዙዎቻችሁ ናችሁ እንደዛ እያላችሁ በቃ የሰው ህይወት የምትበጠብጡት።
ህጋዊ ነህ አይደል እንዴ ስራ እ?
ምን ጣጣ አለው ታዲያ? ያለ ህጋዊ በዚህ ሰዓት እንዴት ስራ ይሰራል?
አዎ፣ አይ ንግድ ፍቃድ ካለ ብዬ ነው። ንግድ ፍቃድ ምናምን ካለ በብዛት ነው እኛ የምንወስደው እና
አለ። አንተ እየተከታተልከኝ ነበር እንዴ? ከዚህ በፊት ትከታተለኛለህ ይበል።
አይ እኔ ሳልሆን ብዙ ህብረተሰቦች።
አንደኛ ካሜራ ይዘህ እየዞርክ ነው።
ትክክል ነው።
ስለዚህ አልገባኝም።
አዎ። አይ ቆይ ቁጭ በል ላስረዳህ። እኔ አንዳንድ ጥያቄዎች እጠይቅሃለሁ።
አይደለም ካሜራህን ይዘህ ውጣ። አለስማ ውጣ። ስራ ልስራበት ውጣ።
አንድ ሁለት ጥያቄ ልጠይቅና ልውጣ።
ተረዳኝ። ሰዓት የለኝማ ወንድሜ፣ ሰዓትን እየገደልክብኝ እኮ ነው።
እሺ አንድ ጥያቄ ልጠይቅህ። ይህን ስራ ብቻ ነው የምትሰራው?
አዎ።
እንዴ ዳዊት አየኸው? ከገንዳው ላይ እኮ ነው የሚለቅመው ሃይላንድ። ቢገርም እኮ ነው። ማለት ስራው ይሄ ነው ማለት ነው። ዳዊት በደንብ focus አድርገውና ቀስ ብለህ ያዘው። በጣም ነው የሚገርመው። መኪና parking ም ይሰራል ማለት ነው።
ልጆቹ እያገዛቸው መሰለኝ ልጆቹን parking ያሉትን እዛው ስለሚገባባቸው እያገዛቸው ነው።
Parking ይሆናል። አዎ። በስመ አብ ጣለው እንትኑን ሃይላንዱ።
እቃውን አስቀምጦ በስመ አብ የስራ ፍቅሩ ራሱ።
ኧረ ይሄማ የሆነ ነገር አለው እንጂ ምን የስራ ፍቅር የሆነ የተደበቀ ነገር ይኖራል ብዬ ነው የማስበው። ምክንያቱም በጣም ሀብታም ሆነ የዚህን ያህል እንደዚህ እኔ እንጃ እንዲህ ብዬ እንደማወራ አላውቅም።
ወርደህ ጭራሽ መስራት በጣም
በጣም አዎ፣ ሃይላንድ መሰብሰብ፣ parking መስራት አቴም እንደ ቱታ አድርጎ ምናምን እኮ ነው በቃ።
በስመ አብ የሚገርም ነው።
አይ ሴትዮ የጠቆመችን አየህ፣ እውነቷን ነው ማለት ነው።
በጣም።
ታዩታላችሁ ናች ልብሱን ቀይሮ ደግሞ ሲወጣ ታዩታላችሁ እኮ አለ ብላለች እኮ። አሁን አየህ ስራ ሰዓትም ስለሆነ ረጅም ሰዓት ነው በቃ እዚሁ ቁጭ ብለን ዝም ብለን እናየዋለን እንጂ በጣም ነው የሚገርመው። ይኸው ቆይ ቆይ ዴቭ ወደዚህ አድርገው፣ ወደዚህ አድርገው እየለቀመ እኮ ነው አየኸው። ይኸው ሃይላንድ ሃይላንድ ነው የሚለቅመው። አይገርምም? እንዳለ መሬቱን ያጸደዋል። ዳዊት ወደዚህ ያዘው፣ ወደዚህ ያዘው። አዎ zoom ኡን እያወጣ አዎ። አይ የሚያጠራቅመው ቦታ እኮ ነው የሚሄደው። ወደዛ እኮ ነው የሚሄደው። ይኸው ሃይላንዱን ይሄ ሁሉ አጠራቅሞት እኮ ነው እያየሁ ነው። አሁን እንግዲህ ከጧት ጀምሮ እኛ ስንከታተለው ይህን ሁሉ ነው የሰበሰበው። እንግዲህ አሁን ይህን ያህል ምን ያህል ብር ይሸጠዋል? እዚህ ገንዳ ላይ ለቅመህ ማለት ነው። ምን ያህል ብር ያወጣል? በኪሎስ ምን ያህል ይሸጠዋል? በጣም እኮ ነው የሚገርመው የሰው ልጅ ግን ይህን እየሰራ ሀብታም ከሆነ እውነት ይሄን ነገር ማወቅ አለብን አይመስለኝም። የተደበቀ የሆነ ነገር ይኖራል። ድብቅ የሆነ ነገር ይኖራል። በእርግጠኝነት ያልታወቀ የሆነ ነገር ይኖራል። ይኸው እየለቀመ እኮ ነው። ሁሌ ያዘቦት ስራው ነው እኮ አለችኝ እኮ፣ ሁል ጊዜ ነው እዚህ ነው የሚሰራው። በጣም ሚሊዮነር ነው ያለችኝ እና ሲሲ ሰላም ሰላም ቤተሰቦች፣ እንግዲህ ሳምንቱ ፕሮግራም ዛሬም ጀምሯል። ዳኒ ብራስኮ ጨርቆስ ሾው እንግዲህ እንደቀጠለ ነው ማለት ነው። ዛሬ የመጣሁበት ምክንያት ወጣቱ ቢሊዮነር ሃይላንድ ለቃሚውን እንግዲህ የእሱን ጉድ አብረን የምናየው ይሆናል ማለት ነው። ይህ ወጣት እንግዲህ እስቲ ህብረተሰቡ ጥቆማ አድርጎት ነው እንግዲህ ይህንን ጥቆማ እንግዲህ አብረን የምናየው ይሆናል። ቢሮውና እየተከታተልኩት ነበር። አንድ ሁለት ሶስት ቀን ተከታትየዋለሁ። ቢሮም እንዳለውና ትልቅ ድርጅት እንዳሉት እንግዲህ ነግረውኛል ማለት ነው። ከዚህ ሰውዬ እንግዲህ የምንሰማው ይሆናል። ከኔ ጋር አብራችሁን ቆዩ። እንግዲህ subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰብ ትሆናላችሁ። ጨርቆሴ ሾው ይቀጥላል ማለት ነው። ዳኒ ብራስኮ ከእናንተ የሚጠበቀው comment ና like፣ share በማድረግ እንግዲህ ማድረግ ነው የሚጠበቅባቸው። ብራስኮ ይቀጥላል ማለት ነው። ጨርቆሴ ሾው subscribe እንዳትረሱሽ። ከኔ ጋር አብራችሁን ቆዩ። ብራስኮ ቢጎ
ደርሰናል አይደል? እንደ መቼ እንደነበረ
እዚህ ነው የገባው። ተከትለናል እኮ እዚህ ነው የገባው። ሰላም ነው፣ እዚህ ቤት ሰላም ነው። እንዴት ዋልክ ወንድሜ? Compressor ፈልጌ ነበር የመጣሁት። እዚህ ጥቆማ ተደርጎ compressor ኦች ታስመጣላችሁ መሰለኝ። አዎ፣ የሆኑ compressor ኦች ነበሩኝ እና እቃ ፈልጌ ነበር። እንደዚህ ማሽኖች፣ የእንጨት ስራዎች ምናምን ነገር compressor ኦች፣ ማሽኖች፣ መፍቻዎች አሉ አይደለ? እነሱን ፈልጌ ነበር የመጣሁት። እዚህ ድርጅትን አንብበን ነው የመጣ ነው እና እሱን በብዛት ፈልገን ነበር የመጣ ነው።
አዎ ልክ ነህ። እሱን እናስመጣለን። ግን ይሄ ምንድን ነው? ካሜራ ለምን ነው?
ካሜራው አይ ዝም ብዬ ነው፣ ያው ዋጋ ለማወቅ ፈልጌ ዋጋውን በዛውም እየጠየቅኩኝ ለዛ ብዬ ነው።
እና እኔ ዋጋ ለማወቅ ካሜራ ምን አስፈለገ?
አይ ካሜራ ዋጋ እና አንዳንድ ያው ከጓደኞቼ ጋር ዋጋዎችን አንዳንድ ነገሮችን ለማጥናት የመጣ ነው። ቦታውንም ስለማናውቀው እሱን አድርገን ነው የመጣ ነው እና እሱን ፈልጌ ነበረ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። Compressor ኦች አሉ አይደል?
አሉ አሉ።
እና ታሳየኛለህ? አንዳንድ ብገባ ምን ይመስልሃል?
Okay እሺ፣ ግባ። አሪፍ።
እሺ እሺ። ካሜራውን ያደረኩት ያው እንትን ነው፣ ዋጋ ለማወቅ ስለፈለግኩኝ ነው። ህጋዊ ነህ አይደል እንዴ ስራ?
ምን ጣጣ አለው ታዲያ? ያለ ህጋዊ በዚህ ሰዓት እንዴት ስራ ይሰራል?
አዎ አይ ንግድ ፍቃድ ካለ ብዬ ነው። ንግድ ፍቃድ ምናምን ካለ በብዛት ነው እኛ የምንወስደው እና አጋጣሚ ያው የድርጅትን ስም አጋጣሚ ነው ያገኘሁት እና compressor እንደዚሁም ደግሞ አንዳንድ የመፍቻዎች አንዳንድ ነገሮች ከእናንተ ድርጅት እንወስዳለን ብለን የመጣ ነው።
አለ።
ለምን ደነገጥክ? ምን ነው ምን?
እንዲህ ለምን ደነግጣለሁ?
አይ ስደነግጥ ጊዜ ነው።
ያው አለ አይደለ አጋጣሚ ካሜራ ይዘህ ስትመጣ ከዚህ በፊት ያልተለመደ ነገር ስለሆነ እንጂ ለምን ደነግጣለሁ?
ትክክል ነው። እሺ።
እና ምን ያህል ነው የምትፈልጉት?
አዎ ድርጅታችን የሚፈልገው አንድ ወደ ስምንት የሚሆኑ compressor ኦች እንፈልጋለን።
Okay፣
እንዲሁም ደግሞ ከስምንቱ ውጭ ደግሞ አንዳንድ ነገሮችን ተጨማሪ extra እቃዎችን እንወስዳለን ከአንተ። ከየት ነው የምታስመጣው አንተ?
ችግር የለውም። ያው ከጀርመን ምናምን ነው የምናስመጣው። አሪፍ original እቃዎች ናቸው።
እሺ
ምንም ሀሳብ አይግባ። አሪፍ እቃዎች ነው የምናስረክበው። እስካሁን ብዙ customer አለን።
እሺ።
እና ለዚህ ሀሳብ ሊገባ አይገባም።
ስለዚህ quality ናቸው፣ የጀርመን እቃዎች ነው የምታስገቡት።
Quality ናቸው። በቃ ጥርት ያሉ እቃዎች ናቸው። እና ለዚህ ብቻ ነው የመጣው።
አዎ ሌላ ምንም የለኝም። ያው ማሽን አጋጣሚ ልንገዛ ብለን እንዲሁ በስራ ጉዳይ ከዛ የአንተ ድርጅት ተጠቆመና ወደ አንተ ድርጅት መጣን። አንተ ድርጅት ደግሞ ስንመጣ by the way ብዙ ቦታ ፈልጌህ ነበርና ብዙዎቹ ጠቁሞኝ ነው ወደዚህ የመጣሁትኝ። ድርጅታችሁ አሪፍ አሪፍ እቃዎችን ከጀርመን እንደሚያስመጣ ተነግሮኛል።
አዎ ልክ ነው።
እና ብዙ ሰዎች ወደ አንተ ጥቆማ አድርገውኝ ነው የመጣሁት። ጥቆማ ስለ ሌላ ነገር እንዳይመስል፣ አይ እቃዎች ቆንጆ ናቸው፣ የእናንተ ድርጅት የሚያስመጣው እቃ ቆንጆ ነው ተብዬ ነው።
የምን ጥቆማ? ስለዚህ እንግዲህ እዚህ ጋር እንደምታየው ያው የምትፈልጋቸውን መርጠህ አሁን በቅርብ የሚገቡ ናቸው።
እሺ
እዚህ ጋር ከላይ የምታያቸው order የያዝናቸው በቅርቡ የሚገቡ ናቸው።
እሺ።
ጥርት ያለ quality እቃዎች ናቸው እና ያው የምትፈልገውን መርጠህ መውሰድ ትችላለህ። ችግር የለውም።
አሁን እዚህ ላይ ያሉት እነዚህ እንትኖች ናቸው ማለት ነው፣ የማሽኖቹ አይነት ናቸው።
አዎ መምረጥ ትችላለህ። አዎ አዎ ማሽኖች አሪፍ ናቸው።
Okay። ስለዚህ ከነዚህ ላይ የመረጥኩኝ።
ስለዚህ ችግር የለውም። እዚህ ላይ እየመረጥክ የምትፈልጋቸውን
እሺ። ኮምፒውተር ላይ ያሉ ነገሮች ካሉ
አሉ፣ ብዙ ነገር አሉ። ችግር የለውም። አሳይሃለሁ። እያንዳንዱ በጣም እዚህ ጋር የምታያቸው አሁን ይሄ በቅርቡ የገባ እቃ ነው። ገና አሁን እዚህ ጋር የምታያቸው እነዚህ አሁን የምትመለከታቸው አሁን በቅርቡ የሚገቡ ናቸው። በጣም አሪፍ quality እቃዎች ናቸው።
Quality ዎች ናቸው።
እና ችግር የለውም። እናንተ የምትፈልጉ ዋጋችን ደግሞ እንደ ያው ሰምተሃል ይመስለኛል። አሪፍ
አዎ ዋጋው ካሉትኝ
ከሌሎች አንፃር እኛ ጋር የተሻለ ነው።
የተሻለ ነው።
ስለዚህ
ያው እንግዲህ ብዙ ሰዎችም ወደ አንተ የጠቆሙኝ ምን መሰለህ፣ ዝናህን ሰምቼ ነው የመጣሁት። ሰዎች የጠቆሙኝ ምክንያቱም የልጅ ምንድነው ወጣት ቢሊዮነር ነው ተብዬ ነው የመጣሁት እና በዛ ላይ ደግሞ ስራው ላይ በጣም ጎበዝ ነው።
የምን ቢሊየነር?
ያው ወጣት ቢሊዮነር ማለት የስራ ሰው እንደሆንክና በጣም
እሱማ የስራ ሰው ነኝ እንደምታይ እየሰራሁ ነው። እና ሌላ ቢሊየነር ምናምን ከየት የመጣ ወሬ ነው?
አዎ አይ ያው
ህብረተሰቡ ምን?
ህብረተሰቡ እንግዲህ ያው ጥቆማ ያደረጉኝ በጣም ጎበዝ ሰራተኛና እንደዚህ ማሽኖች የሚያስመጣ ቢሊዮነር ነው ተብዬ ነው አንተ ጋር የመጣሁት።
እሺ
ችግር የለውም ስለ ቢሊዮነር ነው ስለ ግን ያው እቃዎቹን በምን ያህል ጊዜ ታስረክበናለህ የሚለውን ነገር አንዳንድ ነገሮች እናወራለን።
okay፣ እሺ ሌላ እሺ፣ ስለሱ ችግር የለውም። ስራዬ ነው እሱ።
እሺ።
እሱ ስራዬ ነው።
ስለዚህ በምን ያህል ቀን ታመጣልናል? ለምሳሌ ወደ 8 የሚሆኑ compressor ኦች እንፈልጋለን። እነሱን በምን ያህል ጊዜ ታደርስልናለህ? እንዴት ነው እሺ agreement የምናደርገውስ?
እሱ ችግር የለውም። ራሱን የቻለ ስምምነት አለው፣ አሰራር system አለው።
እሺ። አሰራር system አለው። እሺ።
ለሱ ምንም ሀሳብ አያግባ። ይሄም በቅርቡ ቀን በአንድ ሳምንት በአንድ ሁለት ሳምንት ውስጥ እናስረክባችኋለን።
Okay stock ውስጥ አለ ማለት የተቀመጠ stock አለ።
አለ የተቀመጠ አለ፣ የቀረው ደግሞ አዲስ ደግሞ የሚገባ አለ።
እሺ አዲስ የሚገቡ ደግሞ አሉ።
በቅርቡ እናስረክባችኋለን።
ስለዚህ 8 ፍሬ ይኖራችኋል ማለት ነው።
በቃ ይኖራል። ምንም አታስብ።
እሺ ያው እንግዲህ ዝናህን ሰምቼ ነው ከፒያሳ ፒያሳ ሱቅ አለ መሰለኝ አይደል?
ፒያሳ ሌላ ሁለት ቦታ ነው ሱቅ ያለ፣ ሁለት ቦታ ነው ሱቅ።
እሺ የሱቁ ባለቤት አንተ ነህ መሰለኝ።
አዎ እኔ ነኝ። አዎ ይግቡ።
Stock አላችሁ ማለት ነው።
አንዴ customer
ብዙ ስራ busy ናችሁ በጣም።
አዲ ስራችን እኮ በአግባቡ ስለምንሰራ በጣም ብዙ customer አለ።
እሺ እኔ አሁን የመጣሁበት ምክንያት ልንገርህ እስቲ። በዚህ አጋጣሚ ማሽን ልገዛ አይደለም የመጣሁት። እነዚህ ማሽኖች ለመግዛት እነዚህ አይደለም ለእነዚህ ማሽኖች ለመግዛት ሳይሆን የመጣሁት
እና ለምን ጉዳይ ነው የመጣው? እና ታዲያ ማሽኖቹን እገዛለሁ ብለህ እኮ ነው መጀመሪያ የነገርከኝ።
ገብቶኛል። አሁን ማሽኖችን ሳይሆን ህብረተሰቡ አንተ ላይ ጥቆማ አድርጎብህ ነው የመጣሁት።
የምን ጥቆማ?
ምን መሰለህ፣ ቆይ አንድ ጥያቄ ልጠይቅህ። አሁን ካሜራ ይዤበት የመጣሁት ምክንያት ይሄ ለህብረተሰቡ
ስለ ህብረተሰቡ
አስተማሪ ይሆናል ብዬ ነው። ገብቶሃል? ቪዲዮ።
የምን ትምህርት?
እሺ አንድ ጥያቄ ልጠይቅህ። አንተ የምትሰራው ይሄንን ስራ ነው አይደለ?
አዎ
እነዚህ ማሽኖች ታስመጣለህ፣ ሁለት ሱቅ አለ።
እኮ አስመጣለሁ።
አዎ
ነግሬሃለሁ፣ ሁለት ሱቅ እንዳለኝ እንደምሰራ ነግሬሃለሁ።
እሺ
አንተ ደግሞ እንግዲህ መጀመሪያ የነገርከኝ ይሄን አልነበረም እኮ የነገርከኝ እቃውን
ትክክል። አዎ እቃ አስመጣለሁ ብዬ ነው። ግን ወደ ጉዳይ ለመግባት ግዴታ ያንተን ቢሮ ማወቅ ስለነበረብኝ ነው። ህብረተሰቡም ደግሞ በተደጋጋሚ
ስለ ህብረተሰቡ ስለ እኔ በተደጋጋሚ የሚያወራቸው ነገሮች እኔን አይመለከተኝም።
እሺ አንድ ጥያቄ።
እኔ ስራዬ ነው የምሰራው። ተረድተኸኛል አይደል?
አዎ አዎ
ስለዚህ ለዕቃ ነው የመጣኸው፣ እንደተነጋገርነው ዕቃ እንሰጥሃለን።
አዎ እኔ ይሄን አይደለም የፈለኩት።
ግን ከዛ ውጭ
አሁን የመጣሁበት ምክንያት ካሜራም ይዤ የመጣሁበት ምክንያት ወንድሜ ምን መሰለህ፣ ህብረተሰቡ አንተ ላይ ጥቆማ በጣም በዝቷል እና አንተ የምትሰራው ስራ ይህንን ስራ ብቻ ነው ወይስ ሌላ ስራ አለ? ምንድን ነው እስኪ?
አንተ እየተከታተልከኝ ነበር እንዴ? ከዚህ በፊት ትከታተለኛለህ አይደል?
አይ እኔ ሳልሆን ብዙ ህብረተሰቦች ትክክል ነው።
አንደኛ ካሜራ ይዘህ እየዞርክ ነው። ስለዚህ አልገባኝም።
አይ ቆይ ቁጭ በል ላስረዳህ። እኔ አንዳንድ ጥያቄዎች እጠይቅሃለሁ።
አይደለም ካሜራህን ይዘህ ውጣ።
ችግር የለውም። አንድ ለምን ትፈራህ? ምን እሺ
ይሄ እኮ ፍርሃት አይደለም። ስራዬን ሰዓቴን እየገደልክብኝ ነው።
እሺ፣ አንድ ሁለት ጥያቄዎች ልጠይቅህና እንሂድ፣ ችግር የለውም።
ምን አይነት ጥያቄ ነው የምጠይቀኝ?
አንድ ሁለት ጥያቄ ልጠይቅህ፣ ትስማማለህ በዚህ?
አልስማማም። ውጣልኝ። ስራዬን ልስራበት፣ ውጣልኝ።
አንድ ሁለት ጥያቄ ልጠይቅህና ልውጣ።
ተረዳኸኝ? ሰዓት የለኝማ ወንድሜ፣ ሰዓቴን እየገደልክብኝ እኮ ነው።
እሺ፣ አንድ ጥያቄ ልጠይቅህ። ይህን ስራ ብቻ ነው የምትሰራው?
አዎ።
ሌላ ምንም ስራ የለህም? ህብረተሰቡ ሌላ ምንም ስላንተ
አልኩህ እኮ ሁለት ስለ ህብረተሰቡ እኔ እኮ አይመለከተኝም። ህብረተሰቡ እኮ ስታገኝም ስታጣም ጠቋቁመሃል። በቃ ይሄ ነው።
ትክክል ነው።
ስለዚህ እኔ ስለ ህብረተሰቡ እኮ አይመለከተኝም ወንድሜ።
እኔ አዎ፣
የሚሰራውን ዕቃ አላሳየውም። ከዚህም አልፈ ኮምፒውተር ላይ ያለውን ዕቃ አላሳየውም አይደለም።
እሺ፣ አዎ፣
ስለዚህ ከዚህ ውጭ አሁን የምትፈልገው ነገር አለ?
እሺ፣ አንድ ጥያቄ ልጠይቅህ። ህብረተሰቡ አንተ ላይ በጣም ጥቆማ አድርጎብሃል ነው የምልህ። አሁን ስለ ህብረተሰቡ ምንም አያገባኝም ሳይሆን ያሉትን ነገሮች ልንገርህና እኔም ልሂድ፣ ማወቅ የምፈልጋቸው ነገሮች ስላሉ ነው የመጣሁት። ባይሆን ቤተሰብ እንሆናለን፣ ከኔ ጋር ወንድምም እንሆናለን። አንተ ሰርተህ ለፍተህ ይሆናል እዚህ ደረጃ የደረስከው ወይም ሚሊዮነር የሆንከው፣ ልክ አይደለሁም እንዴ?
አንተን የሆነ ቦታ አውቃለሁ። YouTuber ነህ አይደለም?
ተወው እሱን አሁን እኔ አይደለሁኝም።
ነው አይደለም?
እኔ YouTuber አይደለሁኝም። እኔ የህብረተሰቦቹን ድምፅ የማሰማ አንድ ግለሰብ ወይም ደግሞ social media ላይ የምሰራ አንድ ሰው ነኝ።
ብዙዎቻችሁ ናችሁ እንደዛ እያላችሁ በቃ የሰው ህይወት የምትበጠብጡት። ምን አይነት ነገር ነው?
እሺ አንድ ጥያቄ ልጠይቅህ፣ ችግር የለውም። የሆነች አንድ 5 ደቂቃ ስጠኝና ቁጭ ብለን እናውራ። አንድ 5 ደቂቃ ብቻ ስጠኝ፣ ከዛ በኋላ ያለውን ነገር ነግሬህ እሄዳለሁ። ችግር የለውም። መቆሜም እኔም አግባብ አይደለም። ሂድ የምትለኝ ከሆነ እሄዳለሁ፣ ግን ባወራህ ደስ ይለኛል። አንዳንድ ነገሮች ብትነግረኝ ካለህ experience ደግሞ ብታካፍለኝ ደስ ይለኛል። ህብረተሰቡም አሁን እንዳልከው ስታገኝም ስታጣም እንትን ይልሃል ብለሃል። እውነት ነው። ልክ ነኝ አይደል እንዴ?
እሱማ ልክ ነህ፣ ነገርኩህ እኮ። Okay፣ እሺ።
እሺ፣ አመሰግናለሁ። ግን ይቅርታ አስጨነቅኩ መሰለኝ።
ኧረ ችግር የለውም። እሺ ጥያቄ ወደ ጥያቄ ግባ። አይ ሰዓት የለኝም፣ ሰዓት የለኝም።
እሺ እሺ እሺ።
ወደ ጥያቄ ግባ።
ህብረተሰቡ ስለአንተ የሚያወራውን አንዳንድ ነገሮች ልንገርህ፣ አጠር አድርጌ ማለት ነው።
እሺ ስለ እኔ ምንድን ነው የሚያወራው? እሺ
እስቲ የምትሰራቸውን ስራዎች ንገረኝ። አሁን ሁለት ሱቆች አሉኝ ብለሃል።
አዎ፣
ከሁለት ሱቆች ውጪ ጠዋት ወይም ደግሞ ከዚህ በፊት ቀድሞ የምትሰራው ስራ ምን ነበርስ? ወይም ደግሞ አሁን እየሰራኸው ያለው ሌላ ተጨማሪ ስራ አለ?
ስለ እሱ ነው እንዴ?
አዎ።
አለኝ አለኝ።
ለምንድን ነው አንገትህን የምትነቀንቀው? ማለት ችግር አለ? እስቲ አንዳንድ ነገሮች።
ችግር ኖሮ አይደለም።
እሺ።
ገባህ? አንዳንዴ ታውቃለህ፣ ብዙ ብዙ ጊዜ ውድቀት ከስኬት ቀድሞ ይመጣል። ታውቃለህ። ነገር ግን በእያንዳንዱ ውድቀት ውስጥ ለስኬት የሚያበቃ ልዩ ትምህርት ትማራለህ። እኔ ያሳለፍኩት እያንዳንዱ ከልጅነት ያሳለፍኳቸውን መንገድ ዛሬ ወደ ስኬት አበቃኝ።
እና እዚህ ቦታ ላይ የደረስከው፣ እዚህ ስኬት ላይ የደረስከው፣ እነዚህ ሱቆችን እነዚህን ደግሞ ማሽን የምታስመጣው ብዙዎቹ ሰዎች እንግዲህ ወይም ደግሞ በዙሪያ ያሉ ህብረተሰቦች ጥቆማ ያደረጉኝ እንግዲህ ይሄን አይደለም፣ ብሩን ከየት እንዳመጣው የተባለ ነው የሚወራው።
ስለ ሰዎቹ ስለ እነሱ እኔ አይመለከተኝም። ስለ ህብረተሰቡ እኔ ግድ አይሰጠኝም።
አዎ። እንዴ እንዴት ከህብረተሰቡ ጋር አይደል የምትኖረው? ምክንያቱም አንተ የምትሰራው ስራ ሌላ ነው፣ ግን ያለ ሀብት ደግሞ በጣም ብዙ ነው። እኔ ካሜራም አድርጌ የመጣሁት ከብዙ ሰዎች ጋር ከክሮቼ ጋር የመጣሁት ይሄን ነገር ለማወቅ ነው። ምክንያቱም ህብረተሰቡ አንተ ላይ ትልቅ ጥያቄ አስነስቷል። ያ ማለት ምን ማለት ነው? በጣም
ህብረተሰቡ እኮ አልኩ እኮ ቅድም፣ እኔ ስለ ህብረተሰቡ ስለ ራሴ ነው የሚመለከተኝ። ስለ ህብረተሰቡ አይመለከተኝም። ተረዳኝ አይደለም? ያ እንዳልኩ ስለ ራሴ ለመጠየቅ ከሆነ ከህብረተሰቡ ውጭ ያለው ነገር ስለ ራሴ ታሪክ ልነግርህ እችላለሁ እንጂ ስለ ህብረተሰቡ የምትለኝ ነገር እኔ ግድ አይሰጠኝም።
ስለዚህ ህብረተሰቡ ስለአንተ ቢያወራም አትጨነቅም ማለት ነው።
ምንም ግድ አይሰጠኝም።
ስለዚህ ቢሊዮነር የሆንከው በንጹህ ገንዘብ ነው ማለት ነው። ወይም ደግሞ ገንዘቡ ንጹህ የራስህ ገንዘብ ነው። እነዚህን ሱቆች ለማፍራት ወይም ደግሞ አሁን ላለበት ደረጃ የምትሰራው ስራ ሌላ ነው፣ ሽፋን አድርገህ የምትሰራው ስራ ሌላ ነው እያሉ ነው ሰዎች የሚያወሩት። አሁን እኮ እያልኩ ያለሁት መሸፈኛ ያረከው ሌላ ስራ ነው፣ ግን አሁን አንተ እየሰራህ ያለው ደግሞ ስራ ትልቅ ስራ ነው።
አዎ።
ጠዋት ላይ by the way ስከታተልህ ነበር። በዚህ 3-4 ቀን ውስጥ በጣም እየተከታተልኩ ነበር።
ለምን?
የምሰራበትን ቦታ አይቼዋለሁ። ምን እንደምሰራም ቀን ላይ እኔ አውቃለሁ። ከ8 ሰዓት ከ9 ሰዓት በኋላ ነው ቢሮ የምትገባው። ዛሬም አሁን አጋጣሚ ነው ያገኘሁት። ትናንትና እንዲሁ ትገባለህ ብለን ስንጠብቅ አልገባም። ዛሬ ግን ቢሮ ስትገባ ነው ቢሮንም ያወቅኩት።
Okay፣ አጋጣሚ ነው እዚህ ተገኘው እያልከኝ ነው?
አዎ። እና ስለ ስራ ብትነግረኝ ደስ ይለኛል። ምክንያቱም ህብረተሰቡ ማወቅ አለበት። ስለ ህብረተሰቡ ምንም አያገባኝም ማለት ግን ነውር ነው።
ነውር አይደለም።
ነውር ነው።
እንዳልኩ እኔ ስለ ራሴ ነው የሚመለከተኝ። ገባ? ግን ከራሴ ስለ ራሴ ንገረኝ ካልከኝ እነግርሃለሁ።
እሺ። እሺ፣ ስለ ስራ እስቲ ንገረኝ። እሺ። ወይም ደግሞ ይሄንን ሱቅ እየሰራህ ነው አይደል እንዴ? ሌላ ስራ እንደምትሰራ ያው ራስም ልቦና የሚያውቋል። እኔም አሁን እየነገርኩህ ያለሁትኝ ሌላ ስራ እንደምትሰራ ታውቃለህ። በዛ ስራ ነው እዚህ ደረጃ ላይ የደረስከው?
ያው እንዳልከኝ አለኝ ሌላ ስራ የሚሰራ። ከልጅነቴ በጣም ብዙ ነገር ያሳለፍኩበት፣ ብዙ ነገር ያየሁበት ስራ አለኝ። አሁንም እየሰራ ያለሁት ወደፊትም የምሰራ ስራ ነው።
ከልጅነቴ ማለት ምን ማለት ነው? ማለት ከልጅነት ነው ስራ የጀመርከው ማለት ነው?
አዎ፣ ከልጅነቴ ነው ስራ የጀመርኩት። ይገርምሃል፣ እኔን እናቴ በጣም ከብዙ መከራና ችግር በኋላ እኔ የ12ኛ ዓመት ልጅ እያለሁ ነበር እናቴ ጥላኝ ሄደችው። ከዛ በኋላ
ጥላኝ ሄደችው ማለት?
ማለት ሞተች እናቴ።
ነፍሳቸውን ይማር። በአደጋ ነው ወይስ?
እኔ ለማሳደግ ከጉሊት ሽንኩርት ቸርችራ መንገድ ላይ እየመደበች ነበር እኔን ያሳደገች። አባቴ ልጅ እያለሁ ነበር እኛን ከድቶ ጥሎን የጠፋው። እናቴ
በጣም በጣም አዝናለሁ። Sorry፣ ይቅርታ።
ችግር የለም።
ይቅርታ።
ይገርማል። እናቴ እኔ ለማሳደግ ጉሊት ላይ ፀሐይና ብርድ ሲፈራረቅ እየተፈራረቀባት ሽንኩርት፣ ድንች ከቆሻሻ ከተጣለ ቆሻሻ ውስጥ እየለቀመች ነበር ያሳደገች። የኔ ልዩ ዓለም የነበረች ዛሬ እሷ ብትኖርልኝ ደስታዬን አልችልም ነበር። ታውቃለህ፣ ይታያል እዚህ ጋር የተጻፈው ይታያል አይደል?
እ?
እሷ ነበረች። ይሄን እማዬ የሰጠችኝ ምክር ነው እዚህ ጋር የጻፍኩት ታውቃለህ። በህይወት ጠንካራ ሆነህ እንድትቆም ሶስት ነገር አስፈላጊ ናቸው ትለኝ ነበር። ያን ነገር እንኳን እረሳዋለሁ ብዬ በወረቀት ጽፌ ይዣታለሁ። የመጀመሪያ እምነትን፣ ሁለተኛ ደግሞ ቤተሰብን፣ ሶስተኛ ደግሞ ጥሩ የሚረዳ ጓደኛ ካለ ሁሌ ጠንካራ ሆነህ እንድትኖር ያስችላል ትለኝ ነበር።
ያን የጻፍከው የእናትህን ነው ማለት ነው።
የእናቴን ሁሌ አስታውሳለሁ።
ሁሌ ነው የምታየው ማለት ነው።
ሁሌ ነው የማየው። በቃ ሁሌ ከመንፈስ በመንፈስ ከእኔ ጋር ነች ናት። እና እኔ አንዳንዴ እላለሁ ታውቃለህ፣
አታልቅስ።
እላለሁ ሁሌም የምለው ነገር ቢኖር ያው አዲስ ቀን ይጀምራል በህይወት።
ትክክል።
አዲስ ቀን ስጀምር ራሴን አንዳንዴ በማመስገን ውስጥ ፈገግ ለማለት አትፍራ። ገባህ? ኢፍትሐዊነት እንኳን ሲኖር ለመኮንን አትፍራ። ህይወት አንዳንዴ ያሸነፈች ስትመስል አለ አይደል መልሰህ ለመዋጋት አትፍራ። ይህን ትለኝ የነበረው እናቴ ነች። ጊዜው አስቸጋሪ ቢሆን
አታልቅስ።
ጠንክሬ ለመኖር ጠንክሬ ለማለፍ አትፍራ ትለኝ ነበር።
እናቴ ብዙ ነገር አስተማረች። ከራሴ አልፌ ለሌላ ሰው እንዳስብ አድርጋ ነው ያሳደገች። ሰው እንኳን ቢጎዳ ያን ሰው ለመርዳት አትፍራ ትለኛለች።
በጣም አዝናለሁ። ይቅርታ ይቅርታ። ያጋጥማል የሰው ልጅ እንግዲህ።
ያው የሰው ልጅ ፈተናው ብዙ ነው።
አሁን እናትህ ከሞተች ስንት ጊዜ ሆናት?
ያው አሁን የ22 ዓመቴ ነው። ፈጣሪ ይመስገን። እና እናቴ ከሞተች ወደ 10 ዓመት ሆኗታል።
ይህን ስራ የጀመርከው እሺ፣ እሱን እንኳን ተውሽ፣ ህብረተሰቡም ያው ትንሽ ከባድ ነው። አባትህስ ምንድን ነው?
አባቴ እኮ አባት አልነበረም ታውቃለህ። እራስ ወዳድ የሆነ አባት ነበር። እኛን ያቺ ከሽንት ቤት ዳር ላይ እያደርን እየኖርን አንድ ቀን እንኳን ዞር ብሎ አያውቅም። ሰፈር ሙሉ ዲቃላ እየተባልኩ የዲቃላ ልጅ እየተባልኩ ነበር ያደግኩት። በጣም ሀብታም ነው፣ ብር አለው፣ ገንዘብ አለው። አንድ ቀን ግን አንድ ቀን እንኳን እንዴት የወለደኝ አባት እንዴት ታውቃለህ? አባቴ በጣም ብዙ ብዙ ሚስቶች ነበሩት።
አባትን በአካል ታውቀው ነበር?
እኔ አላውቀውም ነበር። እናቴ ስለ እሱ ትነግረኝ ነበር። ክፍለ ሀገር ይሄዳል፣ በጣም ብዙ ቦታ ይዞራል። ግን አባቴ እውነትም ታውቃለህ፣ አንዳንድ ጊዜ እኮ ያለ አባት ማለት ያለ አባት ያደግኩትም ያለ አባት እናቴ ነበረች። አባቴ እህትም እናትም ጓደኛም ሆና ያሳደገች። እኔማ አባት አልነበረኝ። የራስ ሆነ የራስ ወዳድ የሆነ አባት ነበር። በሄደበት ሁሉ በየቦታ ሁሉ ማግባት፣ ሚስት ማግባት፣ ገንዘብ እና ታዲያ ከህብረተሰቡ ያለኝ አመለካከት እንዲወርድ ያደረግ አባቴ ነበር።
አባቴን ታዲያ እንዴት ነው ከእውነት አልገባኝም።
እኔ አባቴ አንድም ቀን የእናቴ የሰጠች ፍቅር፣ ጥንካሬ፣ ሁሉ ነገር የነበር ማቆም አልፈልገውም ነበር። በልጅነት ያላገኙትን አባቴ ካደግኩ በኋላ መጥቶ ልጄ ብለኝ እኔ ምን ይሰራልኛል? አንድ አባት ለልጁ ፍቅር መስጠት ካልቻለ ምን ይሰራለታል? አንድ ልጅ ካደገ በኋላ መጥቶ አባቴ ከሌሎች ሚስቶቹ ልጅ መውለድ ስላልቻለ ነው እንጂ እኔ ጋ የመጣው፣ እኔ ዲቃላ የሆንኩ ልጅ ጋር የመጣው። እዛ እኔ ዲቃላ የተባልኩ በየሰፈሩ በየመንደሩ ሸፍኜ እና ታዲያ ለእኔ ዛሬ መጥቶ አባቴ ልጄ ምናምን ብለኝ እኔ ታዲያ ፍቅር ያልሰጠኝ አባት ለእኔ ምን ነው ትርጉሙ? አባቴ እኔን መፈለግ የመጣው እንዳልኩ በቃ ልጅ መውለድ ስላልቻለ እድሜውን ስለገፋ።
አንተ ጋር አንተ ፍለጋ ነው ከዛ በኋላ የመጣው?
ከዛ በኋላ ነው ነገ የመጣው።
መጀመሪያ ላይ አላመንም ነበር አንተ?
አላመንም ነበር። ቢያምንም እኛንም እና እናቴንም አላጣትም ነበር።
እናትህ ነች
ታውቃለህ፣ በእሱ የተነሳ ነው እናቴን ያጣት።
እናትህ ምን አደጋ ደርሶባቸው ነው እናትህ ወይስ ምንድን ነው?
እማዬ በጣም ስታመም ነበር የቆየችው። ያን ህመም ደግሞ ለማስታከም እኛ ጋር እሷ የማሳክም አቅም አልነበር። እኔም ሃይላንድ ለቅማለሁ። እሷም እንግዲህ እንደነገርኩህ ጉሊት ላይ ቸርችራ የዕለት ጉርሻችን። እኔ ያኔ አቅም ቢኖረኝ እሱ ደግሞ ከእኛ ጋር ቢሆን ኖሮ ዛሬ እናቴን አላጣትም ነበር ታውቃለህ። ግን አባቴ አባት አልነበረም። ከዛ በኋላ ነው አባቴ ውርሱን እንግዲህ እሱም ባደረበት ህመም ያው እየታመመ እየተሰቃየ ከቆየ በኋላ ያን ውርሱ ለእኔ ያው በህጋዊ ተረጋግጦ እኔ እንግዲህ እንደምታየው ይሄ በፊት እሱ የሚሰራበት የነበራቸው ቢሮዎች ናቸው። ይሄ
ከባድ ነው። አይዞህ እንግዲህ ማለት ያው ነገሮቹን አሁን ተረድቻለሁ። ህብረተሰቡን ስላንተ በጣም ጥቆማ ሲሰጠኝ የምትሰራው ስራና ያለበት position በጣም ትልቅ ስለሆነ ነው።
ምክንያት ህብረተሰቡ አንዳንድ ነገር
ስለ ህብረተሰቡ እኔ አይመለከተኝም ብያለሁ አይደል? ተረዳኝ።
አይ ያው የነገሩኝ ነገር እኮ ከምሰራው ስራ አኳያ
ስራዬን አከብረዋለሁ፣ ስራዬን ወደዋለሁ።
ካለህበት status ውስጥ ነው ገብቶሃል። ህብረተሰቡም
ስለ ህብረተሰቡ አይመለከተኝም። ገባ?
የምሰራው ስራ
ስራዬን አከብረዋለሁ። ስራዬን ስለምወደው ነው። ገባ? ይኸውልህ እዚህ የሚሰራቸው ስራዎች ገባ? ሁለት ሱቅ ላይ 10 ሰው ነው የማስተዳድረው። አሁን በእኔ አይደለም ያ ገባ? የእናቴ እነዚህ ሰዎች የሚበሉት የእናቴን እንጀራ ነው። ገባ? አንድ ሱቅ ላይ ስድስት ሰው ነው የሚሰሩት። አንደኛው ደግሞ አራት፣ እዚህ ደግሞ ሁለት አለ ከነ ጽዳት ጀምሮ። ህብረተሰቡ መስሎ አባቴ ተብዬው ምናምን እሱ በሱ ያውረሰኝ ገንዘብ ምናምን መስሏል። በጭራሽ እኔ ስራዬን ዝቅ ብዬ መስራት ያገኙት ገንዘብ ነው።
ስለዚህ ቢሊዮነር የሆንከው በውርስ ብር ነው የምታወራው?
ስለ ውርስ ገንዘቡ እኔ ስጀምር አልፈልገውም።
ሰው የሚያወራው ቢሊዮነር እንደሆንክ
አልፈልገውም። ያን ብር እንዴት እንደማደርገው ጨንቆኛል። ያን
ብሩ ነው።
እና ታዲያ ሌላ ምን ይሆናል? እኔ ለፍቼ በጉልበቴ በላቤ መብላት ሲገባኝ ያ ዝም ብሎ የመጣ ወደ ደስታ የሌለው ምን የሌለው ብር መጥቶ ለእኔ ምን ስራ ላይ ነው ታዲያ ያን ብር ወስጄ ቢሊዮነር ሆንክ ምናምን?
አይ ህብረተሰቡ ነው ጥቆማ ያደርስን የምትሰራው ስራ
ህብረተሰቡ እኮ አልኩህ እኮ ቅድም ተናግሬያለሁ አይደል?
ማንም የባንክም ሰራተኞች ያውቃሉ፣ በሆል ያውቃሉ።
አልኩህ እኮ የኔ ያ ገንዘብ አልፈልገውም። በጣም ጨንቆኛል። ምን እንደማደርገው ጨንቆኛል። ገባ? ያ ገንዘብ ለእኔ ምንም አይደለም። አልፈልገውም ሲጀመር፣ አልፈልገውም ሲጀመር።
አሁን የምታወራልኝ ነገር ግራ ተጋባሁ አያስፈልገኝም።
እኮ ግራ ይገባሃል። አያስፈልገኝም።
ብር ነው እያልክ ስለዚህ አሁን ሚሊዮነር መሆኑ ታውቋል እኮ ማለት እኮ ነው።
ያ ወሬ ነዋ፣ ወሬ ነው። ገባ?
የለህም ብር።
አዎ ብሩ የለም አይደለም። ገባ አይደለ? ያ ገንዘብ የመጣው የኔ አይደለም፣ የራሴ አይደለም። ያኔ ክዶኝ ነው የሄደው። አልፈልግም ልጄ አይደለም ብሎ አለ ሄደ። እኔ ታዲያ እናቴን የመሰለች ዓለም የሆነች ፈጣሪ የሰጠኝ በእሷ ምክርና በእሷ ፍቅር አድጌ ትልቅ ነገር ሰርቼ ዛሬ እዚህ ከደረስኩ በኋላ የእሱ ገንዘብ ዛሬ መጣና ታዲያ እኔ በራሴ በጉልበቴ በለፋው እድሜ ለእናቴ።
ስለዚህ አንተ በሰራው ገንዘብ ነው እዚህ እንዴ አሁን በጉልበቴ በላቤ ሰርቼ ነው። አሁን ስንት ዓመቴ ነው አልከኝ?
22 ዓመቴ ነው።
አዎ። እና በልጅነቴ ነው
የሚገርም ነገር አለ። እኔ ትምህርት እንኳን ያን ያክል ደረጃ አልተማርኩም። ገባ? ከልጅነት የጀመርኩት እናቴ ጋር አብሬ ከእሷ ጋር ስሮጥ ከእሷ ጋር ስወጣ ስመላለስ ብዙ ልምዶችን ቀስሜያለሁ። ገባ? ያን ነው እኔ ዛሬ እዚህ ጋር እንድደርስ ያደረገኝ። ያን ያልነበረ እንኳን እውቀት አልነበረኝም። ግን እናቴ ትልቅ ነገር አስተምራኛለች። ገባ? እውቀት ነው ያስተማረች፣ ጥበብ ነው ያስተማረች እንጂ አባቴ እኔ አባትም አልለውም። ስለዚህ የእሱ ገንዘብ እንዴት እንደማደርገው ራሱ ስለጨነቀ
ገንዘቡን ቆይ እስኪ አንድ ጥያቄ ልጠይቅህ። አሁን ግራ ተጋባሁኝ። አባቴ ከርቶኛል ብለሃል።
አዎ።
ጥሎኝ ነው የሄደው።
አዎ፣ ጥሎኝ ነው የሄደው።
ጥሏችሁ ነው የሄደው።
አዎ።
ብዙ ሚስቶች አሉት ብለኸኛል።
አዎ።
ታዲያ ብዙ ሚስቶች ካሉት እንዴት አንተ ጋር መጣ? እንዴትስ ልጆች የሉትም እንደ ሌላ?
አባቴ ሌላ ልጅ አልነበረውም። አንድ ሴትዮ ናት ይዛ የመጣችው።
ወዴት? ወደ አንተ ጋር ነው?
ወደ እኔ ጋር ነው ይዛ የመጣችው።
እሺ።
ያ እናቴን ታውቃ ስለነበረ እሷ ናት ይዛ የመጣችው።
እሺ። እሺ።
እና ከዛ በኋላ ነው ፎቶዋ ምናምን ነገር ያው እማዬ ከሞተች በኋላ ያው ሴትዮዋ ጎረቤት ስለነበሩ የሆነ እናቴ ዕቃ ምናልባት ያው የነበርንበት ቤት ታውቃለህ ነግሬሃለሁ።
እሺ።
ያው እና ከዛ በኋላ ቤት ተከራይቼ መኖር ጀመርኩኝ እኔ።
እሺ።
እና እናቴ ከሞተች በኋላ ያው እናቴን አደራ እሷ ጋር ነበረ ፎቶዎቿ ምናምን ብዙ ብዙ ነገሮችን እሷ ጋር ወስጄ ነበር ያስቀመጥኩት።
እሺ።
እና ከዛ ነው እሷ ጋር ምናምን ነገር ሰፈሩን ስለሚያውቅ በዛ መጣ እሷ ናት ይዛ የመጣችው።
እሺ። እሺ።
እና በቃ አባቴ ስታመም ስለነበረ ያን ውርስ ያው ለሌላ ሰው አዎ ታሞ ነበር።
ታሞ ነው አንተ ጋር የመጣው አባት? ስለዚህ ቤተሰብ የለውም፣ ልጅም የለውም።
ልጅ የለውም። አሉት።
አግብቷቸው የተፈራረማቸው ናቸው። ታዲያ እንዴት ንብረት ለአንተ ብቻ ይሰጣል ብዬ ነው።
ያው እንግዲህ አንድ አባት ያው በእኛ culture ደረጃ ስታይ ለወንድ ልጁ ነው ብዛት አሁን እቃ ውርሱን የሚያወርስ
በእርግጥ አባት ምንድን ነው እናትም አባትም ላሉት ሰዎች ማውረስ ይችላሉ።
ነበረ። የእሱን ሀሳብ ሌላ ልጅ ስለሌለው ያ ዞሮ ዞሮ ወደ እኔ ጋር መጣ እና ይህን ብር እኔ አሁን ሙሉ ሀብቱን ከነ ቤቱ ብዙ ቤቶች አሉት። ያን ሁሉ እኔ እንጃ ወርሶኝ ነው የሞተው። ሚስቶቹ እርግጠኛ ነኝ ይሆናል አይደለ? አንዳንዴ እያረጀ ስትመጣ ምናምን ነገር ያኔ ወደኋላ የሚሉ ነገሮች አሉ። ያና እሱ ብቸኝነት ስለሰምቶት ነው መሰለኝ ያን ውርሱ አሁን
ስለዚህ ብቸኝነት ተሰምቶት ነው ወደ አንተ ጋር የሚመጣው።
አዎ ይመስለኛል።
ታዲያ አባት መቼ ነው የሞተው? ቅርብ ጊዜ ነው የሞተው?
2 ዓመት ይሆነዋል ከሞት።
ውርስ እሱ
ኧረ ስለ ውርሱን ቶ ቶ ቶ ቶ ቶ ስለ ውርሱ ቶ።
ታዲያ ሰዎች አሁን ህብረተሰቡ የሚያወራው ቢሊዮነር የሆነ ወጣት የምትሰራው ስራ
ስለ ህብረተሰቡ እንዳልኩ ውርሱ እኔ አልፈልገውም። አሁን እንዳልኩ ነው። ገባህ? አባት እንዳልኩ ከ2 ዓመት በፊት ነው የሞተው። እና እንደውም አንተ መምጣት ጥሩ ነው።
እንዴት አልገባኝም። ያው እኔ የመጣሁበት ምክንያት
ያው እንዳይነቅ አውቃለሁ፣ ነግረኛል። አንተ የሆነ ነገር ጠቆማ እኮ ደርሶ ነው የመጣው። ግን አንተ
የምትሰራበት ቦታ ላይ ብዙ ሰዎች ያውቁሃል። የምትሰራው ስራና ያለ ነገር ህብረተሰቡም ሲያወራ በጣም
ስለ ህብረተሰቡ ተወው። ስትወድቅም ያወራል፣ ስትነሳም ያወራል። ያ ናችሁ ሲጀመር ህብረተሰቡ እኮ አንድ አይነት ህብረተሰብ እኮ አይደለም ውስጥ የምኖረው፣ ገባ? የተለያየ ህብረተሰብ ነው ያለው።
ትክክል ነው።
ጥሩ ህብረተሰብ አለ፣ መጥፎ ህብረተሰብ አለ፣ ደግ የምትላችሁ አለ፣ በጣም ክፉ የምትላቸው ህብረተሰብ አለ። እናንተ ከእነዚህ ውስጥ መሀል እየኖርክ እኔ እንደዚህ ያለኝ እነዚህ እንዲህ ያሉኝ በማለት ራስን የምታጨናንቁ ለምን? ተመስገን ይኸው በእናቴ ውለታ እኔ ብቻ ሳይሆን ገባ 13 ሰራተኛ አስተዳድራለሁ።
ታስተዳድራለህ።
ተመስገን ገባ። እና በቃ በዚህ ስራዬ ነው ከልጅነት ከልጅነት ከልጅነት
ከልጅነት ነበር የምትሰራው? ምንም ላምን አልቻልኩም። ምክንያቱም እንደዚህ አይነት ሃይላንድ ለቅመህ
ከልጅነት እንግዲህ አዎ በየቦታው የትም ሰፈር ብትሄድ አሁን እኔ የሚያውቅን ሰው የለም፣ ያውቁኛል። በየቦታ እየሄድኩኝ ሃይላንድ ስለቅም ገባ ፍርፋሪው እንኳን በፌስታል ቡሌን እየቋጠሩ እየሰጡኝ ሚሳዬን እራቴን የሚሸወደው በዛ ነበር። ገባ የማያገኛትን ገንዘብ እያንዳንዷ በምንም አላጠፋም። ሚሳ ከበላው እራቴን አልበላም። ቁርስ ከበላው ምሳ ዘልዬ መክሰሴን እበላለሁ። ገባ ያን ሁሉ ሰብስቤ ለምን እናቴ የመከረችኝ ምክር እሱ ነው ለእኔ ትልቅ ሀብቴ፣ ገንዘቤ፣ ፍቅሯ።
ታዲያ አሁን እኮ እዚህ ደረጃ ከደረስክ ሁለት ድርጅቶች ካሉ ይህን ስራ ታዲያ መተው
ይሄ ስራዬ በፍጹም አላስብም።
እንዴ ማለት አሁንም እኔ እንጃ ያው
አንተ የምትለኝ አሁን ስለ ቢሊነሩ ነው። በቃ የገንዘቡ ለዛ ላይ ነው አሁን ጥያቄ ስለ ህብረተሰቡ ምን ይላል ይሄ ይላል ይሄ ይላል እዛ ላይ ነው። እኔ ያን ገንዘብ ውርሱን ምናምን የምትለው ነገር እኔ የለሁበትም። ገባህ?
እኮ ብር አለ አለ
ብሩ በቃ እንደተቀመጠ ነው። ግን አንተ መምጣት እንደውም ጥሩ ነው። አንተ ጋር የሆነ ነገር የምንመካከረው ነገር ይኖራል። ለምን መሰለህ አንተ አውቃለሁ አይደለ? የሆነ ነገር አውቃለሁ ብቻ YouTuber ላይ የምትሰራቸው እንትኖች በጣም አስተማሪ ናቸውና ስለዚህ አንተ ጋር ምን እንደምናደርገው ያን ገንዘብ እንመካከራለን።
ስለዚህ ስራዬንም አልተውም፣ በዚህ ስራ
ስራዬንማ መቼም አልተውም። እወደዋለሁ። ስራዬ ነው፣ እንጀራዬ ነው። ገባህ? በእንጀራዬማ ቀልድ የለም።
ስለዚህ አሁንም ሃይላንድ መልቀሜን ሰው የፈለገ
አላቆምም። የፈለገው ይብላ። እኔ እንጀራዬን እንጀራዬን እንዴት እንጀራን ትጥላለህ?
ያለ ምንድነው ያው ለዚህ ደረጃ በቃ ስራ እስከሆነ ድረስ ማለት ነው።
እንጂ ይህን ገንዘብ እንደውም አንተ ጋር አቅም ላጡ ለበጎ አድራጎት በቃ ወላጅ አልባ ለሆኑ ልጆች ይህን ብር እንደዛ አድርገን ብናከፋፍለው እኔ ከምር ደስታን አልችለውም። እኔ ግን ያን ውርስ ነው ተብዬ እንደዚህ ሆነ በዚህ ገንዘብ መጣ እየተባልኩ የህብረተሰቡ እንደ ስላለኝ ለምንም የሚቀነስልኝ የሚጨመርልኝ ነገር የለም። ግን እናቴ ያሳደገችኝ ነገር በዛ በዛ ስላልሆነ ያ ገንዘብ እኔ አልፈልገውም። ይሄ ነው በቃ የእንጀራዬ ይሄ ነው ከተረዳኝ ማለት ነው። ግን ያ ውርሱ ነገር በፍጹም እንዳታነሳብኝ፣ በፍጹም እንዳታነሳብኝ። ተረዳኝ አይደለ?
ትክክል። እሺ።
ስለዚህ ሌላ ጥያቄ ካለ?
ምንም የለኝም።
ነው አይደል?
እውነት ጥያቄዎቼ ተመልሶልኛል። እኔ ብቻ ሳይሆን ህብረተሰቡም ደግሞ ተመልሶለታል ብዬ አስባለሁ። እኔም አመጣጤ ትንሽ አስደነገጥኩ አይደል?
አይ ስመጣማ ነበር።
ባይሆን በጣም አድርጌ አመሰግናለሁ።
እና
የእናትህንም ነፍስ ይማር እላለሁ። ስልኬንም ያዝና ከዛ እንደዋወላለን።
ችግር የለውም። አሁን እንደዋወልና እንዳልኩ ጊዜና ፈቃደኛ ሲሆን ችግር የለውም።
ነገሮች
ያ ነገር በደንብ እናስተካክለዋለን። እኔ የምፈልገው ያን ነው።
ስለዚህ አባት ለሌላቸው፣ እናት ለሌላቸው
በቃ ለእናት የሌላቸው ልጆች በቃ አለ አይደለም ይሄ ነገር እንዲደርስላቸው ትምህርት እንኳን መማር ያልቻሉ ያ ነገር ብማር በቃ አለ አይደለ ደስ ይላል።
ትምህርት ፈልገው
ብዙ ነገር ማግኘት ያልቻሉ እንደኔ በየቦታ ከሚንከራተቱ ያው ስራ ነው ገባ ያን ነገር ማድረግ ያልቻሉት እኔ ያሳለፍኩትን ያ እንዲያዩ አልፈልግም እና ያ እንዳይደገም ይህን ደርሶ ቢያንስ አቅም እንኳን ያን ያክል ቢያደርሳቸው እንኳን የሆነ ነገር የሆነ የመያዣ አንድ level እንኳን ለመድረስ ትንሽ ያግዛቸዋል በማለት ገባ እና ያ ነገር ከአንተ ጋር እንደውም ይሄ ነገር እናደርጋለን እንሰራዋለን።
አንተ የልጅነት ያሳለፍከው በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እኔም ስላገኘሁ አመሰግናለሁ።
እኔም ደስ ብሎኛል ስላገኘሁ።
ባይሆን ድርጅትህን መጥቼ አስተዋውቅልሃለሁ።
በጣም በጣም
እውነቴን ነው የምልህ። ብዙ ህብረተሰቦች የሚገርምህ በጣም ብዙ ሰው ነው ጥቆማ ያደረገኝ ወደ አንተ ጋር እና አሁን አንተ እንዳልከው ህብረተሰቡን አትስማ አለ።
አይ ህብረተሰቡ አንተ መስማት የለብህም። አንተ ስራና ስራ ብቻ ስራ። አንተ ስራ ስታከብር ስራ ያከብራል። ካላከበርከው ግን በፍጹም አያከብርም። ስራ ላይ ነው ህብረተሰቡ እንዳልኩ ነው። በቃ ስታገኝም ስታጣም ያው ገባ። ግን ክብር በቃ የምታከብረው ነገር ስራና ስራ ብቻ። ሰዎች እኮ ስለ ፍቅር ትርጓሜ እኮ ስላላወቁ ነው እንጂ ትርጓሜ ቢገባቸው ኖሮ ፍቅር በፍጹም ዕውር አይደለም። ዓይንህም የሚያበራ ፍቅር ነው። ስለዚህ ስራህን አክብር፣ በፍቅር ስራ። ይሄ ነው።
በጣም አድርጌ አመሰግናለሁ።
አመሰግናለሁ።
ማን ልበል ስምህን ግን አልጠየኩም።
ስሜ አቡሽ ይባላል።
እሺ፣ ማን? አብርሃም።
አብርሃም።
አብርሃም። ስምህ አብርሃም።
እሺ።
እሺ አብርሃም። እኔ ደግሞ ዳንኤል እባላለሁ።
ዳንኤል።
አዎ፣ ዳንኤል ራስኮ እባላለሁ። በጣም አድርጌ አመሰግናለሁ።
በቃ ችግር የለውም ያለው ነገር አዎ እናወራለን እንዳልኩ እና አትጥፋብኝ።
እሺ። እሺ። እመጣለሁ።
ወይ ነገር አስጀምረኝ።
ስልኬንም ያዝና ስልኬን ያዝና 09።